ጤና ይስጥልን። ከኢቢሲ የሰባት ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። ባለፈው ዓመት የመንገድ ትራፊክ አደጋዎችን ለመቀነስ የጀመረው ንቅናቄ ውጤታማ መሆኑን የትራንስፖርት ሚኒስቴር ገለጸም። የተባበሩት መንግስታት ድርጅት በደቡብ ሱዳን ያሰማራው የሰላም አስከባሪ ኃይል ተልዕኮውን ለቀጣይ 3 ወራት ማራዘሙን አስታወቀም። በተጨማሪም እያንዳንዱ ስራ በጊዜ የሚተመን ዋጋ አለው። ይሁን እንጂ ለጊዜ የሚሰጠው ዋጋ ምን ያህል ነው የሚለውን ጉዳይ የምንዳስስበት ዜናም ይኖረናል። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በኢትዮጵያ ጉብኝት ሲያደርጉ የነበሩት የዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስቲን ላጋርድ ከኢቢሲ ጋር በነበራቸው ቆይታ ኢትዮጵያ በጥሩ የኢኮኖሚ እድገት ላይ ትገኛለች አሉ። ለኢኮኖሚ እድገቱ ደግሞ ፖለቲካዊ ቁርጠኝነት መኖሩና ሀብትን በፍትሐዊነት ለማከፋፈል የሚደረገው ጥረት ትልቅ ድርሻ አለው ነው ያሉት።
Our assessment of the Ethiopian economy is that it has been growing very well over the last decade, decade and a half actually, and it has managed to reduce poverty
የኢትዮጵያ ኢኮኖሚ 15 ዓመታትን በጥሩ ሁኔታ ላይ እያደገ ስለመሆኑ ክትትላችን ያመለክታል። የኢኮኖሚ እድገቱ ድህነትን ትርጉም ባለው ደረጃ ለመቀነስም አስችሏል።
in a quite significant way.
ይህ ውጤት መሰረተ ልማት ላይ ለማተኮር የሚያስችል ፖለቲካዊ ውሳኔና ሀብትን ፍትሐዊ በሆነ መንገድ ለማከፋፈል ያለው እምነት ጥምር ውጤት ነው።
I think this was a combination of political determination to invest in infrastructure and a belief that distribution of revenue across the board should be as inclusive as possible.
ከዚህ ባለፈ ግን የኢትዮጵያ ሕዝብ ብዙ ነው። የነፍስ ወከፍ ገቢ ጠቅላላ ምርት ግን እስካሁን በጣም አነስተኛ ነው። ስለዚህም አሁንም የሚሰራ ስራ እንዳለ ያመላክታል።
Now, having said that, the population of Ethiopia is vast, and the per capita GDP is still very low.
በመሰረተ ልማት ዘርፍ የሚታዩት ልማቶችም አስገራሚ ናቸው ያሉት ዳይሬክተሯ ባለሀብቶች መዋለ ንዋያቸውን በኢትዮጵያ እንዲያፈሱ የሚስብ ነው ብለዋል። በኢንዱስትሪ ፓርኮች እየተካሄደ ያለው ልማትም ሀገራዊ እንዲሆን መደረጉ ወደፊት ትልቅ አቅም እንደሚሆን ጠቅሰዋል።
It's really fascinating to see how a good road, access to electricity, water, waste management made available by a governmental program actually attracts investors from China, from the Netherlands, from various corners of the world to actually produce in Ethiopia and to use labor force from Ethiopia.
በመንግስት መርሃ ግብሮች ጥሩ መንገድ፣ የኤሌክትሪክ አቅርቦት፣ ውሃ፣ የቆሻሻ አወጋገድ መኖሩ በጣም ነው የሚያስደስተው። በእርግጥ እንዲህ ያለው ተግባር ኢንቨስተሮችን ከቻይና፣ ከኔዘርላንድና ከሁሉም የዓለም ጥግ ይስባል። ቱርክ በኢትዮጵያ የኢትዮጵያን የሰው ኃይል በመጠቀም ምርትን ታመርታለች። ይህ የመጀመሪያ ሂደት ነው። ሌሎች የኢንዱስትሪ ፓርኮችም በቀጣይ እንዲህ ለመስራት እንዳቀዱ አውቃለሁ።
This is the beginning of a process. I know that other industrial parks are planned for the future, and I think it's an interesting development in order to localize development and attract private sector investors.
ይህ እንግዲህ አስደሳች ነው። እድገቱን ሀገራዊ በማድረግም የግል ባለሀብቱን ለማበረታታት የሚያስችል ሂደት ነው።
ዓለም አቀፉን የገንዘብ ተቋም አይኤምኤፍ ኢትዮጵያ ከተቀላቀለች 72 ዓመታትን አስቆጥራለች። እናም ተቋሙ በእነዚህ ዓመታት ለሀገሪቱ በርካታ ድጋፎችን አድርጓል። አይኤምኤፍ የሀገራት ዓመታዊ ምጣኔ ሀብት እድገትን መተንበይና ይፋ ማድረግ፣ የብድርና የድጋፍ ተግባራትን ማከናወንና እንደዚሁም ደግሞ ምክረ ሀሳቦችን መስጠት ከተቋቋሙት ዓላማዎቹ መካከል የሚጠቀስ ነው። ባልደረባችን ተስፋዬ አባተ ደግሞ በዚህ ጉዳይ ላይ ተጨማሪ መረጃ አዘጋጅቶ እየጠበቀን ነው የሚገኘው። ተስፋዬ መቀጠል ትችላል።
አመሰግናለሁ። እንግዲህ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከተቋቋመ ረዥም ዓመታትን አስቆጥሯል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ945 ነው ወደዚህ ተቋም መቀላቀል የቻለችው። ኢትዮጵያ 189 አባል ሀገራት ካሉት አይኤምኤፍ መስራች ሀገራት መካከል አንዷ ናት። 72 ዓመታት ያስቆጠረ ግንኙነትም አላት። እንግዲህ እድገትን መተንበይ አንደኛውና ይፋ ማድረግ አንደኛው የአይኤምኤፍ ስራ ነው። በ2016-2017 የኢትዮጵያ የኢኮኖሚ እድገት 9% መሆኑን አይኤምኤፍ ይፋ አድርጓል። ይህንን ሲያደርግ ደግሞ በርካታ የተለያዩ ግንዛቤዎችና የተለያዩ መነሻ ሀሳቦችን በመውሰድ ነው። በ2017-18ም ከ8% ያላነሰ እድገት ኢትዮጵያ እንደምታስመዘግብ አይኤምኤፍ ይፋ አድርጓል። እንግዲህ ይህንን ይፋ ሲያደርግ ደግሞ የተለያዩ ታሳቢዎችን በማድረግ ነው። አንደኛው የግሉ ዘርፍ አሁን ያለበት የእድገት ደረጃ ኢትዮጵያ በቀጣይ ከ8% በላይ እድገት እንድታስመዘግብ የሚያስችላት መሆኑን አይኤምኤፍ ገልጿል። እንግዲህ የኤክስፖርት የማደግ እድልም አለው። የተለያዩ አሁን የግል ኢንቨስትመንቶች፣ የተለያዩ መንግስታዊ ኢንቨስትመንቶችም በዚች ሀገር ላይ እያደጉ መሆኑን ታሳቢ በማድረግ የተለያዩ የኢንዱስትሪ ፓርኮች መስፋፋትን መሰረት በማድረግ ወደ ውጭ የሚላኩ ምርቶች የማደግ እድል ስላላቸው ይህንን እድገት የማስመዝገብ እድል ይኖራታል ኢትዮጵያ የሚል መነሻ አድርጓል። መሰረተ ልማቶች መስፋፋታቸው፣ ትላልቅ መሰረተ ልማቶች የባቡር መሰረተ ልማትን መውሰድ ይቻላል። ከኢንዱስትሪ ፓርኮች ወደ ወጪ ንግድ ለመላክ እስከ ጅቡቲ የኢትዮ ጅቡቲ ምድር ባቡርን መውሰድ ይቻላል። እነዚህ ሁሉ ነገሮች ሲደማመሩ ኢትዮጵያ በቀጣይ ከ8% ያላነሰ እድገት ልታስመዘግብ ትችላለች ብሏል አይኤምኤፍ።
እንግዲህ ምክረ ሀሳቦችንም ሰጥቷል። እንግዲህ ይህ ምክረ ሀሳብ ምንድነው? አንደኛው የመንግስትና የግሉ ዘርፍ ቅንጅት መጠናከር አለበት፣ አሁን ካለበት ቅንጅቱ በደንብ መጠናከር አለበት የሚል ምክረ ሀሳብ አስቀምጧል። የግሉ ዘርፍ ማበረታቻዎች አሁን እየተደረገለት እንደሆነ ይታወቃል። ነገር ግን ከዚህ የበለጠ ለግሉ ዘርፍ ማበረታቻዎች መደረግ አለባቸው። ይህ ደግሞ በፖሊሲ መመራት አለበት የሚል ምክረ ሀሳብም አይኤምኤፍ ያስቀመጠበት ሁኔታ አለ። የመንግስት ኢንቨስትመንቶች መስፋፋት እንዳለባቸው፣ የፋይናንስ ስርዓቱና የግብር አሰባሰብ ስርዓቱን በጠቅላላው መጠናከር እንዳለበት አይኤምኤፍ በምክረ ሀሳቦቹ ላይ አስቀምጧል። እንግዲህ የአይኤምኤፍ ፕሬዚዳንት ክሪስቲን ላጋርድ በኢትዮጵያ ጉብኝት ማድረጋቸው ይታወቃል። እንግዲህ የጉብኝታቸው ዋነኛ አጀንዳዎችና ማጠንጠኛዎች ምንድን ናቸው የሚለውን ስናይ የመጀመሪያው ኢትዮጵያ እየተከተለች ያለችበትና ተከታታይ እድገት ያስመዘገበችበት የእድገት ሞዴል ምንድን ነው የሚለውን ለማየት ወደ ኢትዮጵያ መምጣታቸውንና ይህንን የእድገት ሞዴል ካዩ በኋላ ደግሞ በተለይም ከሰሃራ በታች ላሉ የአፍሪካ ሀገራት እንደ መነሻ ሞዴል ሊሆን ስለሚችል ይህንን እዚህ ላይ የተለያዩ ጥናቶችን ለማድረግ እንደሚፈልግ አይኤምኤፍም ተናግረዋል። ከዛ ውጪ የአይኤምኤፍና የኢትዮጵያ አሁን በትብብር እየሰሩባቸው ያሉ ጉዳዮች ላይ ትኩረት አድርገው ውይይት በማድረግ ግንኙነቱን ለማጠናከርም እንደሚሰራ ተናግረዋል። በተለይ አሁን ከግብር አሰባሰብና ከፋይናንስ ስርዓቱ ጋር ተያይዞ ያሉ ክፍተቶችን ደግሞ አይኤምኤፍ የተለያዩ ድጋፎችን በማድረግ የኢትዮጵያ መንግስት የፋይናንስና የግብር ስርዓቱን እንዲያዘምን ድጋፍ ለማድረግም ወደ ኢትዮጵያ መምጣታቸውን ገልጸዋል። ያለኝ መረጃ ነው። ተመስገን።
አመሰግናለሁ ተስፋዬ። ባለፈው ዓመት የመንገድ ትራፊክ አደጋዎችን ለመቀነስ የተጀመረው ንቅናቄ ውጤታማ መሆኑን የትራንስፖርት ሚኒስቴር ገለጸ። ከትራፊክ አደጋ የጸዳ የትራንስፖርት አገልግሎት በሚል መሪ ሀሳብ በ2009 የተጀመረውን ይህንን ንቅናቄ ለማስቀጠል የሚያስችል መድረክ በአዲስ አበባ ተካሂዷል። የትራንስፖርት ሚኒስትር ዴኤታ አቶ አብዲሳ ያደታ በተያዘው ዓመት ንቅናቄውን ለማስቀጠል የዝግጅት ምዕራፉ መጠናቀቁን ገልጸዋል። በሀገሪቱ የሚስተዋለውን የትራፊክ አደጋ ለመቀነስም በአሽከርካሪዎች ብቃትና ስነ ምግባር ላይ፣ በመንገዶች ምቹነት፣ በተሽከርካሪዎች ፍተሻ ላይ እንደዚሁም ደግሞ በእግረኞች መንገድ አጠቃቀም ላይ የግንዛቤና የቁጥጥር ስራው ይቀጥላልን ብለዋል ሚኒስትር ዴኤታው። እስካሁን በተከናወኑ ተግባራት ውጤት መገኘቱንም ገልጸዋል።
ባለፈው ዓመት እቅድ ታቅዶ በተደረገው አጠቃላይ ሀገራዊ የሕዝብ ንቅናቄ አበረታች በጅምር ደረጃ ሊታይ የሚችል ውጤት እንደተመዘገበና ምንም እንኳ ሞትን ማስቀረት ባይቻልም ግን በ10,000 ተሽከርካሪ የነበረውን ደረጃ ወደ 54 ማውረድ የተቻለ እንደሆነ ለማወቅ ተችሏል።
በ2010 ደግሞ በትራፊክ አደጋ ምክንያት የሚከሰት ሞትን በ10,000 ተሽከርካሪ ወደ 45 የማውረድ እቅድ እንዳለም አቶ አብዲሳ አስታውቀዋል። በሀገር አቀፍ የመንገድ ደህንነት ግንዛቤና የሕዝብ ንቅናቄ ብሔራዊ ኮሚቴ የተቀመጠው በትራፊክ አደጋ ምክንያት የሚከሰት ሞትን የመቀነስ ግብ እንዲሳካ ሁሉም ባለድርሻ አካላት የበኩሉን እንዲወጣም ሚኒስትር ዴኤታው ጥሪ አቅርበዋል። ባለፈው ዓመት በሀገሪቱ በተከሰቱ የትራፊክ አደጋዎች 4479 ዜጎች ሕይወታቸውን ማጣታቸውን የትራንስፖርት ሚኒስቴር መረጃ ያመለክታል። ዘገባው የሪፖርተራችን ኢዮብ ሞገስ ነው።
የቅዱስ ያሬድ አጠቃላይ ሆስፒታል በግለሰብ ህንፃ ላይ ተከራይተው አገልግሎት ከሚሰጡ የግል የጤና ተቋማት መካከል
ከይቅርታ ጋር ወደሚቀጥለው ዜና እናልፋለን። ቀደም ሲል ጫፉን የሰማችሁትን ዜና መግቢያውን ደግሞ እኔ አስታውሳችኋለሁ። በርካታ የግል ጤና ተቋማት በግለሰብ ህንፃ ላይ ተከራይተው አገልግሎት የሚሰጡ ናቸው። ይህ ደግሞ ተቋማቱን ለተጨማሪ ወጪና እንግልት እየዳረጋቸው መሆኑን በቅሬታ አንስቷል። የጤና ጥበቃ ሚኒስቴር በበኩሉ የግል የጤና ተቋማት የሚያነሱት ቅሬታ ያልተፈታው ተቋማቱ ያልተደራጁና ገና ሀገራዊ አቅም ያልፈጠሩ በመሆናቸው ነው ብሏል። ዝርዝሩን ከአማረ ተመስገን።
የቅዱስ ያሬድ አጠቃላይ ሆስፒታል በግለሰብ ህንፃ ላይ ተከራይተው አገልግሎት ከሚሰጡ የግል የጤና ተቋማት መካከል አንደኛው ሲሆን የሆስፒታሉ የኪራይ ውል በመጠናቀቁም ህንፃውን ለቆ ለመውጣት የአንድ ወር ጊዜ ገደብ ብቻ ይቀረዋል። ከአንድ ወር ጊዜ በኋላ የሆስፒታሉ ዕጣ ፋንታ ምን ሊሆን እንደሚችል ግን ከወዲሁ አልታወቀም።
ለማንቀሳቀስ ከሚያስቸግሩት እቃዎች መካከል ለምሳሌ አንዱ ይሄ አንድ እንደዚህ አይነት ነገር ደግሞ ከአንድ ቦታ ተነቅሎ ሌላ ቦታ በሚሄድበት ጊዜ function ያደርግበት በነበረበት ሁኔታ function አያደርግም። ስለዚህ በቤት ኪራይ ውስጥ ሆኖ መስራት ምን ያክል ከፍተኛ ችግር እንደሆነ።
እንደ ቅዱስ ያሬድ ሆስፒታል ሁሉ በርካታ የግል የጤና ተቋማት የግለሰብን ህንፃ ተከራይተው አገልግሎት የሚሰጡ መሆናቸው ይነሳል። ይህ ደግሞ የጤናውን አገልግሎት ጥራት ከማጓደሉም በላይ ተቋማቱ ለተጨማሪ ወጪና እንግልት እየዳረገ መሆኑ በቅሬታ መልክ ቀርቧል።
የግል በአጠቃላይ የጤናው ዘርፍ ቅድሚያ ከሚሰጣቸው ዘርፎች ባለመሆኑ ምክንያት መሬት የማግኘት እድሉ በጣም ጠባብ ነው። በአብዛኛዎቹ ጤና ተቋማት አገልግሎት የሚሰጡት በኪራይ ቤቶች ውስጥ ነው። ሌላው የፋይናንስ አገልግሎት ነው። ባንክ ብድር ለማግኘት collateral ነው። Collateral ማለት ደግሞ የዋስትና ማስያዣ ማለት ነው። እንዳልኳችሁ በኪራይ ቤት የሚኖሩ ከሆነ ዋስትና ማስያዣ የላቸውም ማለት ነው። ትልልቅ መሳሪያ ቢኖራቸው ትልልቅ መሳሪያዎቻቸውን በዋስትና አይያዙም።
የጤና ጥበቃ ሚኒስቴር በበኩሉ ለግል የጤና ተቋማት የሚደረጉ የድጋፍ ማዕቀፎች እንደ ማንኛውም የኢንቨስትመንት መስኮች መኖራቸውን አስታውሷል። ነገር ግን ከመስሪያ ቦታና ብድር ጋር በተያያዘ በጤና ተቋማቱ የሚነሳውን ቅሬታ ለመፍታት ተቋማቱ በቅድሚያ ሊደራጁና አቅም ሊፈጥሩ ይገባል ብሏል።
ህብረተሰባችን ከመንግስት ጤና ተቋማትም ከግል ጤና ተቋማትም አገልግሎት በቂ ማግኘት ስላልቻለ ብዙ ወደ ውጭ እየሄደ ነው ያለው። ወደዛ እንዲጓዝ ከሚያደርጉት ችግሮች አንዱ ምናልባት አገልግሎቱን እዚህ አለማግኘት ነው። አገልግሎቱን እዚህ ከማድረስ አኳያ የተደራጀና የተሻለ የኢኮኖሚ አቅም፣ የተሻለ የሰው ኃይል ተዘጋጅተው ተደራጅተው ቢቀርቡ መንግስት ቦታ ሊሰጣቸው ይችላል የሚል እምነት አለኝ።
በሌላ በኩል በክልሎች ለሚሰማሩ የጤና ተቋማት በተለይም የመስሪያ ቦታ የተዘጋጀ ቢሆንም በርካቶቹ የግል የጤና ተቋማት የተሰባሰቡት በአዲስ አበባ በመሆኑ ጉድለቱን ለመፍታት ተጨማሪ ጫናንም ፈጥሯል ተብሏል።
በትግራይ ክልል በ2009 ዓ.ም ህብረተሰቡ ጥራት ያለው የጤና አገልግሎት እንዲያገኝ የተዘረጋው የማሻሻያ ስርዓት ለውጥ እያመጣ ነው። የጤና አገልግሎት የማሻሻያ ስርዓቱ የበለጠ ውጤታማ እንዲሆን ደግሞ የጤና ተቋማቱ ድጋፍና ክትትል ሊደረግላቸው ይገባል ነው የተባለው። ኮሰም ብርሃኑ።
በትግራይ ክልል በጤናው ዘርፍ ጥራቱን የጠበቀ የጤና አገልግሎትን ለማዳረስ አዲስ የማሻሻያ ስርዓት መመሪያ በ2009 ዓ.ም. ተግባራዊ መደረጉ ይታወሳል። በታሪካዊዋ አክሱም ከተማ በሚገኘው የቅድስት ማርያም ሆስፒታል ተገኝተን በተቋሙ አገልግሎት አሰጣጥ ላይ ተገልጋዮችን ከመመሪያው አፈጻጸም ጋር አያይዘን ጠይቀናል።
መመሪያ መውጣቱ በተለይ ደግሞ ለእናቶች specially በጣም ጥሩ ነገር ነው። እያናገርካቸው ያለ ፌስቡክ check ያደርጋሉ፣ ሞባይላቸውን ያናግራሉ። Attention ኣቸው እዛ ካልተሰበሰበ ሌላ ነገር አድርገው የሰው ሕይወት እስከ ማጣት ድረስ ሊደርስ ይችላል። ስለዚህ ህግ መውጣቱ በጣም ጥሩ ነው። እነሱም አሁን ጥሩ ጥሩ attention ይሰጣሉ።
ተግባር ላይ ነው እንግዲህ፣ ተግባር ላይ ከዋለ ስርዓቱ መልካም ነው። ካርድ ለማውጣት ግን ችግሮች አሉ። እንደምታዩዋቸው አሁን መዓት ህዝብ ነው ያለ፣ በሰልፍ ነው የሚጠብቀው።
በእኔ በኩል 2 ቀን ነው የመጣሁት። 2 ቀን ነው የመጣሁት። ዛሬ ብዙ ወረፋ ነበር፣ ግን ተስተናግዶ ስለሄደ ጥሩ ነው።
የጤና ተቋማት አስተዳደር የሕክምና ቁሳቁሶች ብቃትና አቅርቦት እንዲሁም የመረጃ አያያዝን ያካትታል። የጤና አገልግሎት የጥራት ማሻሻያ ስርዓቱ በቅድስት ማርያም ሆስፒታል ማሻሻያውን ተግባራዊ ከማድረግ አንጻር ክፍተቶች ቢኖሩም ለውጥ ማምጣቱን የሆስፒታሉ ስራ አስኪያጅ አቶ ገብረ ሚካኤል ወልደ ገብርኤል ይናገራሉ።
ይሄ በመምጣቱ ትልቅ ለውጥ እያመጣ ነው። ከአሁን በፊት የነበረው ፌስቡክ ሲያይ ሞባይል መናገር ብቻ ሳይሆን headphone ሰክቶ even patient ቁጭ አድርጎ ወጥቶ የመሄድ ነበር ቀደም ሲል ስናይ ማለት ነው። ብዙም ባይሆን እንደዛ አይነት የሚታዩ ነገር ነበሩ። በአሁን ሰዓት ግን ምናልባት ይሄ የሉ እንኳን ባንል ከአሁን በፊት የነበረውና አሁን ስናየው ትልቅ ለውጥ አለ። ሙሉ በሙሉ ጠፍተዋል ማለት ግን ብዙ ስራ ያስፈልገናል፣ ብዙ ስራ ይጠይቀናል አሁንም ቢሆን። ምክንያት ይሄ አንደኛ ያስተሳሰብ ለውጥ ነው። ያስተሳሰብ ደግሞ በአንድ ጊዜ የሚቀየር አይደለም።
የጤና አገልግሎት ማሻሻያ ስርዓቱን ተከትሎ ወጥ የሆነ የሲቪል ሰርቪስ መምሪያ አለመኖሩና በጤናና በከፍተኛ ትምህርት ተቋማት መካከል የማሻሻያ ስርዓቱን ያሳለጠ ጠንካራ ግንኙነት በስፋት አለመፈጠሩ እንደ ክፍተት ይቀመጣል።
ትልቁ ግንኙነታችን ከዩኒቨርሲቲዎች ጋር የሚኖረው ግንኙነት ነው። ትልቁ ሆስፒታል ግን አይደር ሆስፒታል ስለሆነ አይደር ላይ የሚገኙ ባለሙያዎችን ወደ 260 የሚሆኑ ባለሙያዎችም ስልጠና እንዲወስዱ በማድረግ ይህንን ስርዓት ተግባራዊ ለማድረግ ከፍተኛ ጥረት እየተደረገ ነው። ከሲቪል ሰርቪስ መርሆች ጋር ይሄ አሁን እየተገበርን ያለነው ብዙ ልዩነት የለውም። የሲቪል ሰርቪስ መርሆችም ብዙ የሚጥስ አይደለም። ይህንን የስነ ምግባር ኮሚቴ ማቋቋም በሕጉ መሰረትም የሚፈቅድ ነው። በዚህ በአዲሱ መመሪያ ላይ guideline ላይም align ሆኖ እየሄደ ያለ ስርዓት ነው ያለውና ብዙ ችግር አይፈጥርም።
ኢትዮጵያ በውሃ ሀብት አያያዝ አጠቃቀምና ደህንነት ዙሪያ ያላት አሰራር ዘመናዊና በመረጃ የተደገፈ መሆን እንዳለበት ተጠቆመ። በአገሪቱ ባለው የውሃ ሀብት አያያዝ አጠቃቀምና ደህንነት ዙሪያ በዘመናዊ ቴክኖሎጂና በሳተላይት መረጃ የተደገፈ ስልጠናም ተጀምሯል።
So the sun brings energy. The energy is scattered all over.
ስልጠናውን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከናሳ፣ ከካሊፎርኒያ ዩኒቨርሲቲና ከኮሎራዶ ብሔራዊ የአየር ንብረት ምርምር ማዕከል ጋር በመተባበር የተዘጋጀ ነው።
Some part of it will reach to the ground surface. Some part of it will be scattered back. And some part of it focus on it. I'm going to explain all the components of the system because it's important for you to know the components.
በዚህ ስልጠና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጨምሮ የውሃ መስኖና ኤሌክትሪክ ሚኒስቴር፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የኢትዮጵያ ብሔራዊ የአየር ትንበያ፣ የጣና በለስ ተፋሰስ ጽሕፈት ቤት እንደዚሁም ደግሞ የኢትዮጵያ ኮንስትራክሽን ዲዛይንና ቁጥጥር ስራዎች ኮርፖሬሽን ተሳታፊ ናቸው። ስልጠናው ሀገሪቱ ከሳተላይት በሚገኙ መረጃዎች በመታገዝ ያላትን የውሃ ሀብት በዘመናዊ መልኩ ለመጠቀም እንድትችል የእውቀት ሽግግር የሚፈጥር መሆኑም ነው የተገለጸው።
እኛም ሆንን ሌሎች ታዳጊ ሀገሮች የ data ችግሮቻቸውን ሊቀርፉበት ሊጠቀሙ አልቻሉም። ምክንያቱም ምንድን ነው? እነዚህን ለመጠቀም እውቀት ያስፈልጋል፣ ተግባራዊ የሚሆን ምርምር ያስፈልጋል። ስለዚህ በዚህ ስልጠና ማድረግ የፈለግነው ምንድን ነው? ይህንን ሳይንስ በመጠቀም data ዎችን ላለብን የውሃ ሀብት መረጃ እጥረት፣ ያለብን የ data እጥረት ለመጠቀም እነዚህን ሳተላይት data ዎች እንዴት እንጠቀማለን የሚል ነው። የረጅም ጊዜ ስልጠና ነው።
ከስልጠናው በሚገኝ የቴክኖሎጂ እውቀትና ክህሎት ሽግግር በመታገዝ ዘርፉን ዘመናዊ በሆነ መንገድ ለመምራት ትልቅ አቅም የሚፈጥር ነው ተብሏል።
አጠቃላይ የውሃ በ reservoir ውስጥ የያዝነውን ውሃ አውቀን እያንዳንዷ ተክል የወሰደችዋ ወይም እያንዳንዱ crop የወሰደው ውሃ ምን ያህል እንደሆነም ጭምር አውቀን ለመሸጥ ስለምንገደድ ማለት ነው። ይህን በመረጃ መታገዝ የሚገባው ስራ ሆኖ ነው ያገኘነው። ስለዚህ በ remote sensing ከአንድ ማዕከል ላይ ሆነን በእያንዳንዱ reservoir ውስጥ ያለውን የውሃ መጠን ማወቅ፣ ወደ reservoir ኡ የሚገባውንም ውሃ እንደዚሁ ማወቅ፣ አልሚው በየትኛው ሰዓት ላይ ውሃ እንደሚፈልግም አውቀን ውሃ የመልቀቅ ጉዳይ ይሄ በቴክኖሎጂ ሊታገዝ የሚገባው ስራ ሆኖ ነው ያገኘነው።
ትናንት የተጀመረ ስልጠና ለቀጣይ 8 ወራት የሚቀጥል መሆኑን ነው ከሪፖርተራችን ዮሐንስ ፍስሐ ዘገባ ለመረዳት የተቻለው። ይህ ኢቢሲ ነው። የተባበሩት መንግስታት ድርጅት በደቡብ ሱዳን ያሰማራው የሰላም አስከባሪ ኃይል ተልዕኮ ለቀጣይ 3 ወራት ማራዘሙን አስታወቀ። የመጨረሻ ነው የተባለው በደቡብ ሱዳን የሰላም ማስከበር ተልዕኮ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተልዕኮን አራዝሞታል። በደቡብ ሱዳን ያለው ወቅታዊ የጸጥታ ሁኔታና የሰብአዊ ቀውስ ጉዳይ መባባስ ደግሞ የሰላም ማስከበር ተልዕኮን ለማራዘም ምክንያት ሆኗል ተብሏል። ባለፈው ሳምንት የመንግስታቱ ድርጅት ኃላፊዎች በሀገሪቱ የሰብአዊ ቀውስ ጉዳይ አሳሳቢ ደረጃ ላይ መድረሱን መናገራቸው ይታወሳል።
Consideration again before Welcome back.
ባለፈው ዓመት በሀገሪቱ ከነበረው የሰብአዊ ቀውስ አንጻር በዚህ ዓመት በእጥፍ መጨመሩን ነው የተገለጸው።
The UN is looking at the security and humanitarian situation on the ground in South Sudan following the remote parts of the country to try and get a wide range of opinions.
አሁን በሀገሪቱ በግጭት መኖሪያ ቀያቸውን የለቀቁና በረሃብ ውስጥ የሚገኙት 6 ሚሊዮን ዜጎችን ለመርዳት 1.7 ቢሊዮን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት አስታውቋል።
Security Council meeting on South Sudan, UN officials warned the humanitarian cost of the conflict in the country was
ዘገባው የሲጂቲኤን ነው። በኬንያ በሚገኘው የዳዳብ የስደተኞች መጠለያ ጣቢያ የነበሩ ሶማሊያውያን ወደ ሀገራቸው ተመልሰው እንዲቋቋሙ እየተደረገ ነው። በሶማሊያ ኪስማዩ ማዕከል ከስደተኞች መጠለያ ጣቢያ የተመለሱ የቀድሞ ኑሯቸው እንዲኖሩ ድጋፍም እየተደረገላቸው ነው ተብሏል። በኪስማዩ ከስደት ተመላሾችን ለማቋቋም በተባበሩት መንግስታት ድርጅት፣ በአሜሪካ የስደተኞች ኮሚቴና በሌሎች ዓለም አቀፍ ግብረሰናይ ድርጅቶች በትብብር ነው የማቋቋም ስራው እየተሰራ ያለው።
In Somalia. It was set up last year when the first group of Somalis started to arrive back home. To date, more than 75,000 people have chosen to return to Somalia from Kenyan refugee camps.
ባለፈው ዓመት የመጀመሪያው ከስደት ተመላሽ ቡድን ወደ ሶማሊያ መጥቶ ኑሯቸውን መምራት ጀምሯል። አሁንም ከስደተኞች መጠለያ ጣቢያ ከ75 ሺህ በላይ ሶማሊያውያን ወደ ሀገራቸው የመመለስ ፍላጎት አላቸው ነው የተባለው።
This centre alone has supported 1,200 of these returnees. The centre provides cash grants to help the former refugees start businesses and to empower themselves.
በኪስማዩ ማዕከል 1200 ከስደት ተመላሽ ሶማሊያውያን ድጋፍ እየተደረገላቸው ነው።
For many, it's a chance to start over
በማዕከሉ ለሚገኙት ተመላሾች የዕለት የምግብ እህል ከመስጠትም ባለፈ በንግድ ላይ የተሳተፉ አቅማቸውን በማጎልበት ራሳቸውን እንዲችሉ ለማድረግም ነው እየተሰራ ያለው። በርካቶችም በሶማሊያ እንደገና አዲስ ሕይወትን መምራት እንዲጀምሩ እድል አግኝተዋል ተብሏል።
and run by the American Refugee Committee, an international charity that supports
ወደ ሀገሬ በመመለሴ ደስተኛ እንደሆንኩ ነው የሚሰማኝ።
I feel extremely happy that we came back to our country. Peace is slowly returning.
አሁን ቀስ በቀስ ሰላም እየሰፈነባት ነው ሀገራችን።
We've come home to our people.
እኔ ወደ ሀገሬና ሕዝቤ ተመልሻለሁ።
No one asks you where you're from.
እዚህ ማንም ከየት መጣሽ ብሎ የሚጠይቀኝ የለም።
We live freely.
በእስራኤልና ፍልስጤም ግጭት አራት ሰዎች ተገደሉ። በጋዛ የዶናልድ ትራምፕን የኢየሩሳሌም መዲናነት እውቅና ለመቃወም የወጡ የፍልስጤም ሰልፈኞች ከእስራኤል ወታደሮች ጋር መጋጨታቸውን ተከትሎ 160 ሰዎች ቆስለዋል። ለሮይተርስ ዘገባ ተአምራየ ወንድማገኝ።
አርብ የጁምዓ ሰላትን ተከትሎ የተቀሰቀሰው የፍልስጤማውያን ተቃውሞ ከእስራኤል ወታደሮች ጋር ግጭት ፈጥሯል። የፍልስጤም ወጣቶች በጋዛ ወደ እስራኤል ጦር ድንጋይ ወረወሩ። በዌስት ባንክ አንድ ፍልስጤማዊ የእስራኤል ወታደርን በስለት አቆሰለ። በምስራቃዊ ኢየሩሳሌምም የብዙሃን ግጭት ታየ። ለእነዚህ ግጭቶች የእስራኤል አጸፋ በጦር መሳሪያዎች ተመለሰ። በጋዛ፣ በዌስት ባንክና በምስራቃዊ ኢየሩሳሌም አራት ፍልስጤማውያን ተገደሉ፣ 160ዎቹ ደግሞ ቆሰሉ። ከሟቾቹ መካከል አንዱ የሆነው አቡ ጡሪያ ከዚህ በፊት በነበረ ግጭት ሁለት እግሮቹን ያጣ ፍልስጤማዊ እንደነበር ተነግሯል።
ለዚህ የእስራኤልና ፍልስጤም ግጭት መባባስ ከመካከለኛው ምስራቅ ሀገራት ጀምሮ እስከ አውሮፓ፣ እስያና አፍሪካ ህብረት ድረስ ተጠያቂ የተደረገው የዶናልድ ትራምፕ ውሳኔ ሆኗል። ፕሬዝዳንቱ ግን መላውን ኢየሩሳሌም ለእስራኤል መዲናነት እውቅና መስጠታቸው ትክክለኛ ውሳኔ ነው ሲሉ ያረጋግጣሉ።
Jerusalem is Israel's capital.
አሁን ይህን ለመናገር ትክክለኛ ጊዜ ነው።
This is nothing more or less than a recognition of reality.
ኢየሩሳሌም የእስራኤል መዲና ነች። ይህ ለእውነታ እውቅና ከመስጠት ውጪ ሌላ ትርጉም የለውም።
It is also the right thing to do.
መደረግ ያለበት ትክክለኛ ውሳኔ ነው።
It's something that has to be done.
ይህን የአሜሪካ ውሳኔ ተከትሎ የእስላማዊ ትብብር ተቋም አባል ሀገራት በተቃራኒው ኢየሩሳሌም የፍልስጤም መዲና ናት ያሉበትን አቋም አጠናክረዋል። ለዚህ ቱርክ የሐሳቡ መሪ አቀንቃኝ ሆናለች።
Kudüs Filistin'in
ኢየሩሳሌም የፍልስጤም ዋና ከተማ ናት። ይህንን የአውሮፓ ሀገራትን ጨምሮ ሁሉም ዓለም እውቅና እንዲሰጠው እንጠይቃለን።
የአሁኑ የእስራኤልና ፍልስጤም ግጭት ካለፉት በበለጠ የፖለቲካ ኃይሎችን መከፋፈል አሳይቷል። አብዛኛዎቹ የአውሮፓ ሀገራት የአሜሪካንና የእስራኤልን አቋም ባልተለመደ ሁኔታ ሳይቀበሉት ቀርተዋል። እንደ ቻይና ያሉ አዳዲስ አዳጊ ሀገራት ካለፉት ጊዜያት የተለየ መንገድ ስለመከተል እየተናገሩ ነው። በዚህ መሃል ሩሲያ በመካከለኛው ምስራቅ የበላይነቱን ለመውሰድ እየተጋች ነው ይላሉ ተንታኞች። ግጭቱ ለፍልስጤም የመብት ጥያቄ፣ ለእስራኤል ደግሞ ራስን መከላከል ነው። የትኛውም ርዕዮተ ዓለም ግን ለዚህ የመፍትሄ ተስፋን አላሳየም።
እያንዳንዱ ስራ በጊዜ የሚተመን ዋጋ አለው ባለንበት ወቅት በደቂቃዎች ሽርፍራፊ በርካታ ክንውኖች ይስተናገዳሉ። በርካቶች ጊዜያቸውን በአግባቡ እንደሚጠቀሙበት ሁሉ ጥቂት የማይባሉ ሰዎች ደግሞ አሁንም ጊዜያቸውን በአግባቡ አይጠቀሙበትም። ሪፖርተራችን ተመስገን ሽፈራው የጊዜ አጠቃቀም ባህላችንን በተመለከተ ተከታዩን ዘገባ አዘጋጅቷል።
በሀገራችን ከተለመዱ አባባሎች መካከል የሀበሻ ቀጠሮ ተጠቃሽ ነው። ይህ አባባል ለጊዜ ያለንን ግንዛቤ እንዲወስንና ቀጠሮ ላለማክበር እንደ ምክንያት ሲቀመጥ ቆይቷል። በአየር ጤና የሁለተኛ ደረጃና የመሰናዶ ትምህርት ቤት መምህር የሆኑት መምህር ማናዬ አበጀ ይህ አባባል ከንግርትነቱ ማለፍ የለበትም ይላሉ።
በዚህ ዓለም ላይ ከምንም ነገር በላይ ለጊዜ አጠቃቀም ትልቅ ዋጋ ሊሰጠው ይገባል። በየትኛውም የስራ ተቋም ላይ የጊዜ አጠቃቀም ዋጋ ሊሰጠው ይገባል። በተለይ ደግሞ በትምህርት ቤቶች ውስጥ አስቀድሞ መስከረም ላይ ገና አዲሱ የስራ ዘመን ሲጀመር ስለ ጊዜ ሁኔታ ግንዛቤ እንሰጣቸዋለን። ስለዚህ ያውቃሉ እነሱ። በእኔ ክፍለ ጊዜ በአብዛኛውም አርፍደውም አይመጡም። ከመጡ የመጀመሪያ ቀን እንደዚህ ግንዛቤ እፈጥራለሁ። ከዚያ በኋላ ግን አካሄዶቹ ስለሚቀየሩ እንዲህ አይነቱ ችግር ብዙ እኔ አይገጥመኝም በግሌ።
የጊዜ አጠቃቀም ችግሩ ከግል ቀጠሮዎች ባሻገር የመንግስትና የቢሮ ስብሰባዎች ላይም እንደሚስተዋልና ማርፈድ እንደ አንድ የዕለት ተዕለት ተግባር እየታየ መምጣቱንም ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ይገልጻሉ።
የሰዓትን ጥቅም የማያውቅ፣ አጠቃቀም ችግር አለበት ወይም ደግሞ ምን ያክል value አለ ብሎ መገመት የማይችል ሰው ነው። ምክንያቱም እያንዳንዱ ስራ በአሁኑ ሰዓት ስንመለከት ስራዎች የሚሰሩት እንዳለ በሰዓት ነው። በሰዓት የተገደቡና በሰዓት የምንንቀሳቀስባቸው ናቸው። በሰዓት ብዙ ነገሮች እናገኛለን፣ ብዙ ነገሮች ደግሞ እናጣለን። ስለዚህ ጥቅምና ጉዳቱን መለየት ያልቻለ ሰው ስለ ሰዓት ብትነግረውም ቢማርም ሊያውቅ አይችልም ማለት ነው።
ስብሰባ ላይ እስከ 1 ሰዓት ተኩል እጠብቃለሁ። የግል ቀጠሮ ላይ እንኳን ማክሲመም 25 እና 30 ደቂቃ።
ያው ከ2 ሰዓት ተብለን እስከ 4 ሰዓት እስከ 5 ሰዓት ነው ፕሮግራሙ የምንጨርሰው ማለት ነው።
ይህ ችግር የሚመነጨው ለጊዜ ከምንሰጠው የተዛባ ትርጓሜ ነው የሚሉት የታሪክ መምህሩ መምህር ማናዬ ይህ የቆየ አመለካከት ሊታረም ይገባል ይላሉ።
ዓለማችን ያለችበት ሁኔታ ግልጽ ነው። አውሮፓውያን፣ አሜሪካውያን ለጊዜ የሚሰጡት ዋጋ ይታወቃል። ጊዜን በመጠቀማቸው ነው ዛሬ ላሉበት ደረጃ መድረስ የቻሉት። ስለዚህ ይሄ ከአባባልነት ሳያልፍ በተግባር ግን ለጊዜ ዋጋ ልንሰጠው ይገባል እላለሁ።
እያንዳንዱ እንቅስቃሴያችን በጊዜ ገደብ የተወሰነ በመሆኑ ለጊዜ የምንሰጠው ትኩረት ሊዳብር ይገባል ሲሉም ነው አስተያየት ሰጪዎች የገለጹት።
የ7 ሰዓቱን የኤቢሲ ዜና በዚሁ አጠናቀን። ስለተከታተላችሁ እናመሰግናለን። ተመስገን በየነ ነኝ። ብሩህ ቀን።